ከእሷ ጋር አብሮ መብላት ይህና የሁሉ ነገር ያደርሳል እንዴ?
ሩታ እኮ ልክ ናት።
ሌላ ነገር ስናደርግ
እነዚህ ወራዳ ሁላ ማለት ነው የሰውን ትዳር ለመበጥበጥ በበዓል ምድር በዚህ ልክ።
ለምን አማርኛ አትነግረኝም ግን?
አንዴ እኔን አዳምጪኝ።
እስከዛ ድረስ መደራረስ የሚያምራል።
አያችሁ፣ የአንቺ ስራ ነው ይሄ ሁሉ ማለት ነው። አንቺ ባትመጪ ይሄ ሁሉ ማለት ሩታና አብርሽ ድጋሚ አይጣሉም ነበረ። የሄርሜላ ስራ ነው። የእሷ እጅ አለባት። ወራዳ ሴት ነው፣ ክብር የለም።
እኔም እሱ ለምን ሰላሜን ትነሳኛለህ?
ሰላም ሰላም አወረድን አይደለ?
በቃ አትንሳኝ።
እኔ ሲጀመር በዚህ ምክንያት ሩታ አንዴ ስሚኝ በእናትሽ እንዴ።
ችግር የለውም ብሩክ፣ በቃ ሁሉንም ነገር ማለት ነው። ከዚህ በኋላ እሷም የራሷን ነገር እንትን ትበል፣ ችግር የለውም፣ መብትሽ ነው።
እያደረገ
በቃ እንደፈለግሽ መሆን ትችላለሽ፣ እኔም እንደፈለግኩ መሆን እችላለሁ። ከዚህ በኋላ አንቺም በእኔ ሆነ እንትን አይልሽም። እንደዛ ከሆነ ማለት ነው።
ፈጣሪ ሆይ ትዕግስቱን ስጠን። አብርሽ ባገኝ አላቅም ምን እንደማደርግ ማለት ነው። ቤተሰብ ምን አይነት ሰው ነው ግን? አንተ ጤነኛ ነህ? አንተ ሰውዬ ግን ምን ጉድ ነክ? ያንተ ጉድ ማለቃ የለም ወይ? ለራስህ ክብር የለውም፣ ለሚስት ክብር የለውም፣ ለትዳርም ክብር የለውም። ድራማ ነው ትላላችሁ። ድራማ በዚህ ሁኔታ አይተን አናቅም። ሰው በአዲስ አመት አዲስ ነገር ይዞ ይመጣል እንጂ ሁሌ ጭቅጭቅ አይሰለቻቸው። ሩታ እኮ ልክ ናት እኮ፣ የሩታ ጥፋት ምንም አልታየብኝም። እኔ ሩታ ትክክል ናት። በራሷ ቤት እኮ ነው እንደፈለገችው መሆን ትችላለች እንዴ። ኤርሚ ናት ወይስ ሩታ ናት? መጀመሪያ ቤቷ መመጣት የነበረበት ሩታ ናት እኮ። መኪና አላት፣ እስከ ቤት ድረስ ማመጣት ትችል ነበረ። ኤርሚ ናት ቀድማ ቤቷ ማመጣት ያለበት ወይስ ሩታ ናት? እስኪ ቤተሰብ ሁላችሁም ፍረዱ። የሩታ ጥፋት እኮ ምንም የላትም። አብርሽ ነው እንጂ ለልጅቷ ልብ ልብን የሰጣት ማለት ነው። ኤርሚ ናት እኮ የአብርሽ ባለቤት የምትመስለኝ አሁን ላይ ሳስብ ማለት ነው። ቤተሰብ ሩታ እንዳለችው ሩታ ልክ ናት። እኔ እኮ ከሌላ ቦታ የመጣው ሴት ነኝ እንጂ ለዚህ ቤት እኔ አይደለሁም ኤርሚ ናት ያለችው ሩታ ልክ ናት እኮ እንዴ። በበዓል ምድር እነሱ እየበሉ ሩታ መታ እንኳን ለሚስቱ ያልተነሳ ሰውዬ ምግቡን በልቶ ጨርሶ መጨረሻ ላይ ነገሮቹ ከተፈጠረ በኋላ ተነስቶ ምን ተፈጠረ ብሎ ይመጣል እንዴ? መጨረሻ ላይ እኮ ነው የመጣው እሱ። እና አቤላ እና ቢኒ ናቸው እና ፈረንጆ ናቸው ሩታን ተከትሎ አቤላ ነው እንጂ አብርሽ ግን ነገሩ ከተፈጠረ በኋላ ተረጋግቶ መጣ። ለሚስቱ ክብር የለውም። እንኳን ካልፈለክ እኔ አልፈልግሽም ውጭልኝ፣ ከህይወቴ ውጭልኝ ብላ እኮ ሩታ እኮ ግልጽ ብትናገሮች ልጅ ከአንተ ህይወት ትወጣለ። አንተ እኮ ነው ሴት ህይወት ላይ እየተጫወትክ ያለ፣ ነፍሰ ጡር ላይ እየተጫወትክ ያለ ማለት ነው። አንተ ጅላጅል ማለት ነው። እንዳንተ ሰው ደግሞ ማን ነው የሚያገባው? ኢዲሜ ለሩታ በላ። በሩታ ምክንያት ነው እዚህ ደረጃ ላይ የደረስከ ማለት ነው። የምሬ ነው የምላችሁ። ሩታ እንዴት ነው በዚህ ልክ ሩታን ዝቅ የምታደርጓት? በሷ ምክንያት እኮ ነው ቡታጀራ ያደገችው ማለት ነው። እውነት እናወራ ከተባለ አንተ ግን ለሚስት ክብር የለውም። እንኳን ለበዓል ምድር ሰላም አትሰጣትም። ሁሌ እሷ ጭቅጭቅ፣ ሁሌ እሷ ጭቅጭቅ፣ የእሷ ፍላጎት እኔ አላቅም። እኔ እኮ እዚህ አገር መመጣት አልፈልግም ነበር ብሩኬ፣ አንተ ነህ። እኔ ሰላም ሆኜ መኖር ይሻለኛል፣ እዛ በውሩቅ ተራርቀን ብንኖር ይሻለኛል። እኔ አልፈልግም። አንተ ጥፋት እኮ እንኳን አታምንም፣ commenter ኦችን አታዩም። አንተ እኮ አንተ ትክክለኛ እንዳልሰራ እኮ ሁሉ ተመልካች እየፈረደበት ያለው ማለት ነው። እንኳን ተመልካች ብቻ ሳይሆን ቲክቶክ ላይ ገብታችሁ ብታዩ ማለት ነው። አንተ እንኳን ለሚስት ክብር የለውም እኮ፣ በጣም ተጨማልቀሃል። ምን አይ ጅላጅል ወረድክ እኮ አሁን ላይ ማለት ነው። ኤርሚናት ያንተ ሚስት፣ እውነቴ ነው የምላችሁ ቤተሰብ ማለት ነው። ኤርሚናት የምትመስለኝ የአብርሽ ሚስት ማለት ነው። ሩታ ሳትሆን ማለት ነው። እንኳን ሚስቱ እርጉዝ ሆና ምን አማረሽ ምን ላደርግልሽ ብሎ እኮ እንኳን እሱ ምን አደረገ? ሩታን ትቶ እቺ ትላንትና የመጣች ሴትዮ ማለት ነው። ትላንትና የመጣች ሴትዮ የ500,000 ሰዓት የገዛች ሴትዮ፣ surprise ያደረገች ሴትዮ ለእሷ ነው ወርዶ ሲጋፈጥላት የነበረው ማለት ነው። አንተ ሰው ነህ። ሩታ እኮ ልክ ናት። በራሷ ቤት እኮ ነው እናንተ ሁላችሁ ተሰብስባችሁ ሌላ ታሪክ ውስጥ የገባችሁ ማለት ነው። እስኪ ሁላችንም በሩታ ቦታ ሆናችሁ እስኪ አስቡ። የአብርሽ ዳይፐሮች እናንተ የወንድ ደጋፊ ዳይፐሮች ማለት ነው። ዝሙት እኮ ነው እየሰራ ያለው ማለት ነው። ነፍስ ጡር ላይ ማለት ዝሙት እየሰራ ነው ያለው ማለት ነው። እናንተ ምኑ ነው የምትደግፉ? የምሬ ነው። ምኑ ነው የምትደግፉ? ምኑ ነው የሚያስተምር ይሄ ልጅ ማለት ነው?
እንዴ? በዓል ምድር እንኳን ሰላም አሰጣትም አሰጣትም። ያንተ ድራማ መቼም ማለቃ የለም። እስኪ ለነፍሰ ጡር ትንሽ አስበው። እንኳን ከሩታ እሺ፣ ሩታ ከቤት ወጥታለች አይደለ? አንተ እኮ ነው ወደ ቤት መመለስ ያለብህ ማለት ነው። ባለችበት አሁን ብቻን ቤት ተከራይታ አይደለ ያለችው። እቺ ልጅ ምን አስፈልጋታል? ምን ላደርጋላት? መቻልክ አላልክም እኮ። አረ ቤተሰብ ሰላም ብያለሁ። እንደ በጣም ተናድጃለሁ ቤተሰብ ማለት ነው። አብርሽ ጨጓራዬ ለጥን ያደረገኝ ጌታ ሆይ ትዕግስቱን ስጠን ብቻ ባገኝ ብዬ ተመኙ ቤተሰብ ማለት ነው። ምን አይነት ጅላጅል ወንድ ነው ጌታ። ቆይ ቤተሰብ የለም እንዴ አንተ? ቆይ ቤተሰብ አይመክረህም? እዚህ ጋር ሚስቱ እርጉዝ ሆና አንተ ግን ከሌላ ሴት ጋር እንደዚህ ስትላላጥ ጭራሽ ትጎራረሳላችሁ፣ ልክ ባልና ሚስት ማለት ነው። አያችሁ አይደለም? ከሩታ መጠበቅ ነው ያቃታቸው ምግቦቹ ራሱ እንደ የአንተ ጓደኞች ይሻላል ትንሽ እንጠብቅ እያሉ ነበር። አንተ ግን እርቦኛ እርቦኛ እንዴ! ሰው እኮ 24 ሰዓት ማደር አትችሉም እንዴ? አንድ ቀን ምግብ እኮ ሰው እኮ ሳይበላ ያድራ። የአንተ እኮ ጉድ ነው። ምን አይነት ሆድ ነው ያለ? ቅሌት ቅሌት ቅሌት። አረ ቤተሰብ ሰላም ብያለሁ እንዴ! ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። የኔ ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ የኔ ውዶች ማለት ነው። ይቅርታ ያው ሰላም ሳልላችሁ ወደ ነገር ገቦ ማለት ነው። ያው ነገሩ ያናድዳል። በእርግጥ ግን አብርሽ ግን አላቅም ሩታ ወይን ካልፈለክ እኮ አልፈለግሽም ውጪልኝ ከህይወቴ ማለት ትችላለህ። ጭራሽ እኮ ውጪልኝ አልክ እኮ ዛሬ ወጥታለች። ስለዚህ አንተ በዚህ ልክ ነው የወረድከው ማለት ነው። ለሚስትህ እንኳን ክብር የለውም። አንተ ሰው አትመስለኝም። እኔ አላቅም አብርሽ ማለት ነው። እና እንኳን ቤተሰብ መቼም ይሄ ቪዲዮ ያያሉ አይደል እንዴ? እስኪ ምን ይላሉ ሰው ሁሉ ማለት ነው። በበዓል ምድር ሌላ ሴት ጠርቶ እሱ ሁሉ ነገር አዘጋጅቶ ሩታ እንኳን 5 ደቂቃ 10 ደቂቃ መጠበቅ አቃተክ እንዴ? ምስክን ጠብቃ እሷ ነፍሰ ጡር ስለሆነች ምን ያስፈልጋት እኮ ሁሉም ነገር ማስተካከል ነበረባ ማለት ነው። አንተ ጅላጅል ማለት ነው። እሱ ምን አለ? አንቺ እኮ ነፍሰ ጡር ነሽ፣ እንኳን አንቺ ነሽ እኮ እዚህ ቤት መተሽ መሰራት ያለብሽ እኔ ሳይሆን እያለ ነበር ጭራሽ ማለት ነው። እንኳን እርጉዝ ናት ምን ላደርግልሽ ምን ላግዝልሽ ትቶ ገና ትላንትና የመጣች ሴትዮ እሷን ተከትሏት ሄደ። ለምንድን ነው የወጣሽው? ምን አስከፋች እኮ ሩታ እኮ በነገሮቹ ላይ እንዲህ ናት እያለ ለእሷ ያስረዳታል። አንተ እኮ መቼ እስኪ ከማርክ ተማራ እስኪ ከሌላ ሌላ ባለትዳሮቹን እዩ እስኪ የውብዬ ባል አያችሁ አይደለም? ዶሮ ወጥ እየሰራ ምን እያለ እንዴት ሚስቱን እንደሚያግዛ። አንተ ግን እኔ አላቅም፣ አልበሰልክም ወይስ ጥሬ ነው ይሁን አላቅም። ብቻ ቤተሰብ ጨጓራችን እኮ ለጥ አደረገኝ ይሄ ልጅ ማለት ነው። ምን አለ ለሚስት ክብር ቢኖርክ ለሚስት እንኳን ሰላም ብትሰጣ በዚህ ሰዓት ማለት ነው። ጭራሽ ውጭልኝ አልክ። ሩታ ልክ ናት። በቃ ካልፈለገ ሩታ ግዴታ ከእሷ ጋር በሽተኛ መሆን የለበት። እሱ እንደፈለገ መሆን ይችላል። በቃ እውነት መለያየት ነው የሚሻለው ብዬ ነው ማስቡ። በዚህ ልክ እንዴ ሰው እኮ ካለ አባት እኮ ልጅ ያሳድጋል። ምን ችግር አለ? ይሄ ወንክያ እያሳደገች አይደለችም እንዴ? ካለሱ ወንድ የለም። ይሄ ወጠጤ ወንድ እንደፈለገ ይሁን፣ እሱ እንደፈለገ ይሁን። ቤተሰብ ካልቆጣጠረ፣ ቤተሰብ ምንም ነገር አልተናገረ፣ እህቶቹ በቃ ሩታ የሆነ ነገር ይዛ ስትመጣ ሩታ ላይ መጥቶ አፌን ይከፍታሉ ሁሉም ቤተሰብ ማለት ነው። የምሬ ነው የምላችሁ። የአብርሽ እህቶች ማናት? እቺ ቡዝዬ ናት ማና የምትባለው እሷ ሩታ ሌላ ወንድ ጋር ስትመጣ እንደዚህ አይባልም እኮ እሱ እኮ ባለቤትሽ እንዴት እንደዚህ ታደርጋለች? ወንድማችሁ እንደዚህ ሲያደርግ ለምን ወታችሁም አትናገሩ? ከሌላ ሴት ጋር እንደዚህ ሲላላጥ ሚስቱ እርጉዝን ትቶ ማለት ነው። አራፈር ብሎ በጣም ነው የምታናድዱ። ጌታ እንኳን አረሽ የሚባል ነገር የላችሁም እንዴ? በጣም ነው የምታሳፍሩ ጌታ። አረ በፈጣሪ ስም የእናንተ ደግሞ የባሴ ነው። አራ ጨጓራችን ለጣዳታ አታደርጉን ወይ ለተመልካች ክብር የላቸውም። እስኪ ከብሩኬና ከማርክ እዩ ለተመልካች ያላቸው ክብር። እናንተ ሁሌ ጭቅጭቅ ጭቅጭቅ ጭቅጭቅ። አረ ጤነኛ አይደላችሁም እናንተ። ፈጣሪ ሆይ ምን አለ ይሄ ፈጣሪ ሆይ ይሄ ዩቱብ ቢዘጋባቸው ማለት ነው ምን እንደምትሆኑ የት እንደምትገቡ እናያለን ነበረ።